ሀዘን የሚፈታ ችግር ሳይሆን ልንረዳው የምንሞክረው experience ነው። ጌታን ተቀብላ ነበር ወይ? የጌታ ነበረች ወይ? ንስሐ ገብታለች ወይ? አሁን እንደዚህ አይነት detail ውስጥ እውነት ለመናገር መግባት አስፈላጊም አይደለምም፣ የእኛም ቦታም አይደለም። እንዲያው እኔ በጣም ከሁሉም ነገር የምለምናቸው እባካችሁ የሌላውን ሰው ሀዘን በፌስቡክ አለማሰራጨት፣ አለማሰራጨት፣ አለማሰራጨት። እንዴት ነበር የሞተችው? Or እንዴት ነበር የሞተው? ታማ ነበር ወይ? ታሞ ነበር ወይ? አሁን ይሄ ጥያቄ ለእኛ ምን ያደርግልናል? እውነት ለመናገር። ሰላም ጤና ይስጥልን። እንደምን ሰነበታችሁ? እንደምን ቆያችሁ? የደውል ቲዩብ ፕሮግራም ተከታታዮች፣ እኔ ዶክተር አማኑኤል ነኝ። ዛሬም በተለየ ርዕስ ከእናንተ ጋር ለመነጋገር ብቅ ብያለሁኝ። እንግዲህ ይሄንን ርዕስ በጣም በተደጋጋሚ ሳስበው፣ ስመለከተው፣ ከራሴ ጋራም ስመካከርበት የነበረ ርዕስ ነው። ከብዙ ሰዎች ጋራም በዚህ ጉዳይ ላይ ውይይት አድርጌያለሁኝ። እንግዲህ ዛሬም ለእናንተ ይሄንን ርዕስ ነው ለማቅረብ ብቅ ያልኩት። በሀዘን ውስጥ ላሉ ሰዎች እንዲያው ባንላቸው የሚመረጡ 10 ነገሮችን ነው ወደ እናንተ ለማድረስ ብቅ ያልኩት። እንግዲህ ሁላችንም እንደምናውቀው ሀዘን ውስጥ ያለ ሰው ከሀዘን ለመውጣት እየሞከሩ ነው ያሉት። ከሀዘን ውስጥ ለመዳን ራሳቸውን ከዛ ውስጥ አበርትተው ለመውጣት ሙከራ ላይ ነው ያለ ነው። ያንን ደግሞ በሚያደርጉበት ጊዜ እያንዳንዳችን የምንሰጣቸው ድጋፍ በጣም አስፈላጊ ነው። ይሄም ድጋፍ ደግሞ በመልካም እና በጤነኛ መንገድ ሲሆን ብዙ ርቀት ያስኬዳል። ድጋፎች ደግሞ አንዳንዴ ጤነኛ ሳይሆኑ ሲቀሩና ማለት ያለብን ነገር ሳንል ስንቀር የሌሎችንም ሰዎች በህመም ላይ ያሉትን ሰዎች ሌላ ተጨማሪ ህመም እንዳንፈጥርባቸው፣ እስቲ በሀዘን ላይ ምናልባትም በለቅሶ ቤት ላይ ያሉ፣ ምናልባትም የቅርብ ጓደኛ፣ የቅርብ ዘመድ፣ የቅርብ ቤተሰብ ላጡ ሰዎች ምንድነው ማለት የሌለብን የሚለውን ነግራችኋለሁኝ። ያው ጎን ለጎን ደግሞ ማለት ያለብንን ነገር ለማቅረብ ሙከራ አደርጋለሁኝ። እንዳልኳችሁ ቅድም አላማዬ በሀዘን ውስጥ ያሉ ሰዎችን በተሻለ መንገድ ውስጣቸውን አግኝተው በርትተው እንዲወጡ የምናግዝበትን ሂደት ለመፍጠር እና ተጨማሪ ሀዘን፣ ተጨማሪ ቁስል እነሱ ላይ ላለመፍጠር የሚጠቅሙትን ነገሮችንም አብሬ እያካተትኩኝ አቀርባለሁኝ። ቀጥታ ወደ ነጥቦቹ እሄዳለሁኝ። ለዚህ ቻናል አዲስ ከሆናችሁ፣ እስከዛሬ ይህንን ዩቲዩብ ቻናል አይታችሁት የማታውቁ ከሆነ subscribe አድርጉ፣ ተቀላቀሉ፣ ቤተሰብ ሁኑ። የምንናገራቸውን ነጥቦች፣ የምንወያይባቸውን ሀሳቦች ለሌሎችን በማዳረስ ተባበሩን። ስለዚህ ወደ መጀመሪያው ነጥብ እገባለሁኝ። የመጀመሪያው ነጥብ እንግዲህ በተደጋጋሚ የምንሰማው ነገር አንተማ ወንድ ነህ ቻል አድርገው፣ አንቺማ ታላቅ ነሽ ቻል አድርጊው፣ አንተማ ታላቅ ወንድም ነህ ቻል አድርገው፣ ሌሎቹ አርአያ መሆን መቻል አለበት፣ መቻል አለበት እያልን የምንናገረው አባባል አለ። ይሄ ከምን እንደመጣ ሰዎችን ለማበርታት እንደሆነ ሀሳቡ ይገባኛል። በተቃራኒው side ደግሞ ይሄንን ስንመለከተው የሚያደርገው ነገር ምንድን ነው? ሰዎች ስሜታቸውን እንዳይገልጹ፣ የሚሰማቸውን ስሜት አውጥተው እንዳይገልጹ፣ የሀዘን ስሜትንም እንዳያወጡት፣ እውነት ለመናገር እድልን እየነፈግንም ሊሆን ስለሚችል ሰዎች ከራሳቸው ስሜት ጋር እንዲገናኙ፣ የሀዘን ስሜቶቻቸውን እንዲገልጹ ብንችል ብንችል ጊዜን መፍጠር፣ ስንችል ሰዓት ማመቻቸት፣ ቦታ መስጠት፣ space መስጠት ነው እንጂ ስሜቶቻቸውን ሰዎች እንዳይገልጹ አንተ ታላቅ ነህ፣ አንተ ታናሽ ነህ፣ ይሄ መግለጽ የለብህም፣ ተወው፣ ስሜትን ዋጠው፣ ያዘው እያልን እንደው የምንመክረው ምክር ብዙ ጤነኛ አይደለም። ያልተገለጸ ስሜት፣ ያልወጣ ስሜት እንደው ዝም ብን ብሎ አይጠፋም ነው። በውስጥም ተጠራቅሞ ስለሚቆይና በተለያየ መንገድ ስለሚወጣ ሰዎች ጤነኛ በሆነ መንገድ እስከሆነ ድረስ እየገለጹ ያሉት ስሜቶቻቸውን እንዲገልጹ ማበረታታት፣ ማክበር፣ ስሜትን በሚገልጹበት ጊዜ ሰዎችን ማክበር አለማቋረጥ በጣም በጣም አስፈላጊ ነው የሚሆነው። ስለዚህ ከምንሰጣቸው አስተያየቶች መለስ ብለን ብናይ፣ ታላቅ በመሆኑ፣ በእድሜው ስለገፋ፣ ወንድ ስለሆነ፣ የቤተሰቡ የመጀመሪያ ልጅ ስለሆነ አንተ ማልቀስ የለብህም፣ ማዘን የለብህም፣ ቻለው ብለን ሰዎች ከስሜታቸው ጋር እንዳይገናኙ ምክንያት እንዳንሆን ለማሳሰብ ፈልጌ ነው። ሁለተኛው ደግሞ በጣም በተደጋጋሚ የምንሰማው ለቅሶ ቤት ሄደን ቁጭ ካልን በኋላ conversation ማድረግ፣ ውይይቶችን ማድረግ እንጀምራለን። አንዳንድ ሰዎችን ሳይ ስመለከት የሟቹ ሰው ወይም የሞተችዋ ሰው ጌታን ተቀብላ ነበር ወይ፣ የጌታ ነበረች ወይ፣ ንስሐ ገብታለች ወይ? አሁን እንደዚህ አይነት detail ውስጥ እውነት ለመናገር መግባት አስፈላጊም አይደለምም፣ የእኛም ቦታም አይደለም። እንግዲህ የምንላቸውን ነገሮች አሟልታለች ካልን አይ በቃ ገነት እየገባች ነው ብለንም ለመፍረድም የመፍረድንም አይነት role በውስጡ ስለሚይዝ፣ አንድ ሰው እንግዲህ እየሄደ ያለው ያዘነውን ሰው ለማጽናናት እስከሆነ ድረስ ትኩረቱም እይታውም በሙሉ ወደዛ ሰው መሆን መቻል ነው ያለበት እንጂ የሌለውን ነገር እያመጣን፣ ያለፈውን የሰውየውን የሞተውን ሰው ህይወት እያመጣን እያመላለስን እንዲያው ከፈራጅነት አይነት በሚመስል መንገድ bound ምንድነው ወሰናችንን አቋርጠን የምንሄድባቸው ሁኔታዎች አሉና እንዳልኳችሁ ይሄም ብዙ አላስፈላጊ የሆነ መረጃ ነው። ጌታን ትቀበል አትቀበል፣ ንስሐ ትግባ አትግባ፣ አማኝ ትሁን አትሁን እንግዲህ እሷና በአምላኳ መካከል የሚቀር የሚደረግ ውይይትም ነው። እኛ በዛ moment ላይ ሄደን ያንን መረጃ መጠየቃችን የሚያመጣው ተጽዕኖ ይኖራል። ለምሳሌ እኛ እንዲያውም በምናስበው መንገድ መረጃው ካልተሰጠን፣ እሺ አማኝ አይደለም ብንባል፣ ንስሐ አልገባም ብንባል፣ ምንድነው ያ እንትኑ ላይ የምንፈጥረው፣ ሰውየው ላይ የምንፈጥረው፣ ያዘነው ሰው ላይ የምንፈጥረውንም ስሜት እያሰባችሁት ማለት ነው። ልናጽናና ሄደን ሰብረንም መምጣት ስለሌለብን፣ ልናጽናና ሄደንም ተስፋንም ማስቆርጠን መመለስ ስለሌለብን I think የምንጠይቃቸው ጥያቄዎች በጣም በጥንቃቄ መምረጥ መቻል አለብን። እንደ ዝም ስለተባለ፣ ስለጨነቀኝ፣ ምን ማለት እንዳለብኝ ስላላወቅኩኝ ዝምታውን ብቻ ለመሙላት ከሆነ እነዚህን ጥያቄዎች የምወረውረው መልሰው ደግሞ የሚሰማውም ሀዘንተኛውም ላይ ተጽዕኖ ስለሚያመጡ በቻልነው መጠን እነዚህን ቃላቶች፣ እነዚህን ጥያቄዎች ማስወገድ ብንችል፣ የምንመርጣቸውንም ጥያቄዎች በጥንቃቄ ብንመርጥ መልካም ነው። እሱ ሁለተኛው ነጥብ ነው። ሶስተኛው ነጥብ ደግሞ እንግዲህ ትንሽ ማውራት ስንጀምር፣ ትንሽ መወያየት ስንጀምር ሀዘኑን እንደው ዝቅ የሚያደርጉ ምክንያቶችን ስንሰጥ ደግሞ እንታያለን። ለምሳሌ አሁን ስንቱ ወጣት እኮ ነው እየረገፈ ያለው፣ እሱ እኮ ብዙ አመት ኖረዋል፣ or እሳቸው እኮ ብዙ አመት ኖረዋል፣ ብዙ ማዘን የለብህም፣ በቃ ሀዘንህን አቁመው፣ ከአንተም የባሰ መጥፎ ነገር አለ በህይወት ውስጥ እየገጠማቸው ያለው በጣም አስከፊ የሆነ ነገር ሰዎች ስላለ ይሄንን ብዙ አታካብደው በሚል አይነት መንፈስ ሰዎች የሰውን ሀዘን በምክንያት ዝቅ ለማድረግ ለማጽናናት አስበው ነው of course፣ ግን ደግሞ አንዳንዴ ከማጽናናትም አልፎ ሀዘንን ዝቅ የማድረግም አይነት ትርጉም ሊኖረው ስለሚችል ነው። ሀዘን ለደረሰበት ሰው በሙሉ የተለየ ነው። ሀዘን ለደረሰበት ሰው በሙሉ personal ነው። የአንድን ሰው ሀዘን ከሌላ ሰው ጋር ማወዳደር እና የዚህኛው ሀዘን ዝቅ ያለ ነው፣ የዚህኛው ሀዘን ከፍ ያለ ነው የሚል ኃላፊነትም የለንም። እኛ ስንሄድ ሄደን ከሚያዝነው ሰው ጋር አብረን ለመሆን ነው፣ አብረን ሀዘኔታችንን ለመካፈል ነው እንጂ ይሄኛው ሰው ይሄን አመት ኖሯል፣ ይሄ አመት ይሄን ያህል ቆይተዋል፣ አሁን በዚህ ወጣት እየረገፈ ነው፣ እንደዚህ ያጣ ሌላ ሰው አለ። እሱ የኛ ቢዝነስ አይደለም። እውነትም ለመናገር የሰውን ሀዘንም ለማወዳደርም አይደለም ቦታችን ማለት ነው። እና እንደ በቻልነው መጠን ለሀዘን የደረሰበትን ሰው ከማጽናናት ከማበርታት ያለፈ boundary ያችንን ወሰናችንን ባናልፍ፣ የሌሎችን ሀዘን እያመጣን፣ የሌሎችን ሰዎች loss እያመጣን የኛ ያን ያህል ዝቅ ያለ ነው፣ የባሰ አለ፣ ይሄንን ብዙ አትዘንበት፣ process አታድርገው፣ ውስጥ ያለን ስሜት ብዙ አምርረህ አትግለጽ አይነት የሚል ጣልቃ እንዳንገባ አሁንም ጥንቃቄ ብናደርግ የተሻለ ነው። ሌላው ደግሞ እንግዲህ ሀዘንን ለማስቆም አንዳንዴ የተለያዩ አይነት ምክንያቶችን እንሰጣለን። እንዲያው የኛ ቦታ ባይሆንም ባሏን ላጣች አንድ ሴት አሁን እኮ እድሜሽ ገና ነው፣ ማግባትም ትችያለሽ እንላለን። Or ልጁን ላጣ ቤተሰብ ድጋሚ መውለድ ትችላላችሁ እያልን እንደው ከሀዘኑ ይልቅ እኛ ፕላን አውጪዎች የምንሆንበት ነገር አለ። እውነት ለመናገር እዛ moment ላይ ሆኖ ሰውየው የተሰማውን ስሜት ከቻልን join አድርገን የህመሙን ጥልቀት እንዲሰማን ማድረግ፣ ያንን አዝነን መሄድ ነው እንጂ እኛ ችግር ፈቺዎች ወይም ደግሞ ሀዘን ውስጥ ላለው ሰው እቅድ አውጪዎችም አይደለንም። በዛ moment ላይ መቼ ማግባት እንዳለበት፣ መቼ ልጅ መውለድ እንዳለባት ወይንም እንደሌለበት የመናገር ቦታ አይደለም የኛ ቦታ። በዚህ ጊዜ እንዲያገቡ፣ በዚህ ጊዜ ልጅ እንዲወልዱ የሚል ይሄ ከመስመር ያለፈ ፕላን አውጪዎች ባንሆን፣ የራሳችን ህይወት አንዳንዴ ፕላን ሳናወጣ የሌሎች ሰዎች ለቅሶ ቤት ሄደን የምናወጣበትም tendency ስላለ እሱም በጣም የሚጎዳ፣ ሀዘን ላይ ያለው ሰው ድጋሚ ለማግባት ይወስን አይወስን ሳናቅ፣ ሀዘን ላይ ያለው ሰው ድጋሚ ለመውለድ ይፈልግ አይፈልግ ሳናቅ እንደዚህ አይነት አስተያየቶች በጣም ስለሚጎዱ መቆጠብ ብንችል መልካም ነው። አምስተኛው ነጥብ ደግሞ እንግዲህ አንዳንዴም የጊዜ ገደብ አስቀምጠንም እንሄዳለን። ከሆነ ጊዜ በኋላ በቃ ሁሉም ነገር እንደሚያልፍ ሀዘኑም እንደማይቆም አድርገን ጊዜ ገድበንም አንዳንዴ የምንሰጠው አስተያየት አለ። አይ ከአንድ ዓመት በኋላ በቃ ሁሉም ነገር ወደ መስመር ይገባል አይዞህ እንላለን። Or ከ6 ወር በኋላ ሁሉም ነገር መስመር ውስጥ ይገባል አይዞሽ በርቺ እንላለን። አሁን አይዞህ በርታ ማለቱ እንዳለ ሆኖ ግን ደግሞ የጊዜ ገደቡን የምናስቀምጥበትን ነገር ነው አሁን እኔ እንጠይቅ የምፈልገው። እኛ የጊዜ ገደብን አውጥተን ለአንድ ሰው ሀዘኑ የሚያቆምበትን ቦታ፣ ሌላው ህይወት የሚጀምርበትን ቦታ የማለት ስልጣንስ አለን ወይ? የማለት ኃላፊነትስ የኛ ነው ወይ? ይሄስ ራሱ የሰዎቹ ህይወት እና የሰዎቹ ኃላፊነት አይደለም ወይ? ማን ነው እኛን አውጥተን በቃ ሀዘን በዚህ ጊዜ ማቆም አለብህ የምንለው? አሁን ለአንዳንድ ሰዎች ሀዘኑ ጭራሽ አያቆምም። እውነት ለመናገር 10 ዓመትም 15 ዓመትም ሆነው ከሀዘን ጋር ሆነው ግን function ማድረግ፣ ከሀዘኑ ጋር ሆነው ግን ህይወታቸውን መምራት የሚለማመዱ ሰዎች አሉ። አንዳንድ ሰዎች ደግሞ እንደሚባለው ከ1 ዓመት ከ2 ዓመት በኋላ ወደ መስመር ሊገቡ ይችል ይሆናል። አንዳንድ ሀዘኖች ጭራሽ የማይወጡ፣ አንዳንድ ሀዘኖች ጭራሽ የማይድኑም ስለሚሆኑ የጊዜ ገደብ አስቀምጠን ከዚህ ጊዜ በኋላ ሀዘኑ ይጠፋል፣ ከዚህ ጊዜ በኋላ ወደ normal ህይወት ትመለሳለህ፣ አይዞህ ብለን ራሱ መውጣት እኔ ትንሽ sensitive ያለመሆን፣ የሌላውን የመዳን ሂደት የ healing process የሚወስደውን ጊዜ በደንብ አድርገን ካለመረዳትና ካለማወቅ የመነጨ ሊያስመስልብን ስለሚችል አሁንም ከነዚህ አይነት አስተያየቶች ራሳችንን ብንጠብቅ መልካም ነው። ስድስተኛው ነጥብ ደግሞ እንግዲህ በተደጋጋሚ የምንሰማው ነገር ነው፣ ሀዘን ቤት ሄደን ወይ ልንወጣ ስንል በቃ ከፈለከኝ ደውልልኝ፣ በማንኛውም ነገር ለመርዳት ዝግጁ ነኝ ብለን ቃል የምንገባው ነገር አለ። ይሄ በጣም ውጤታማ የሆነ የመርዳትን መንገድ አይደለም። አሁን እውነታውን ለማሰብ ከተሞከረ ሀዘን ላይ ያለ ሰው የሚፈልገውን ነገር ለይቶ፣ ከዛ በኋላ ስልኩን ፈልጎ፣ ከዛ ደግሞ እርዳታ ሻለው ብሎ አይቶ እኛ ጋር ደውሎ ይሄን አድርግልኝ፣ ይሄ ብዙ የሚያስኬድ አይደለም። አሁን በጣም በእኛ ባህል የተለመደ አካሄድ አለ። ብዙ ጊዜ እናቶቻችን አባቶቻችን ሲያደርጉት የነበረው በራሳቸው ማድረግ የሚፈልጉትን ነገር እቅድ አውጥተው፣ ፕላን አውጥተው፣ ጊዜ አስቀምጠው ሲያደርጉት ነው የምናየው እንጂ ይሄ በጣም ጥቅል የሆነ ቃል ሲገቡ አናይም። በዚህ ቀን እራት ይዤ እመጣለሁ ብለው እራታቸውን ሰርተው ለተሰበሰበው ሰው እራት የሚያበሉ፣ ለቤተሰቡ እራት የሚያበሉ ሰዎች አሉ። በዚህ ጊዜ ቁርስ እኔ ነው የምሸፍነው ተብሎ even በእድርም እንደዚህ አይነት need ኦች የሚሸፈኑበትን መንገድ እየተወጣ ነው ያለው እንጂ ይሄ በጣም generic የሆነ ጥቅል የሆነ በቃ አለሁኝ anytime ደውሉልኝ ባስፈለገው ነገር አለው even really እውነት ነው። አሁን ለምሳሌ ያ ሰው ደወለን እስቲ እንዲያው በቃ ይሄ እርዱኝ የማለቱን ፍላጎት እንኳን አልፎ፣ ሀዘኑን አልፎ፣ ፍላጎቱን ለይቶ ስልኩን እንደገና ፈልጎ በቃ እዚህ ሰው ጋር ደውላለሁ ብሎ ደወለ እንበል። ሲደውል እኛ የማንችልበት ሁኔታ ላይ ሆነን፣ መርዳት የማንችልበት ቦታ ላይ ብንሆን፣ አይ አልችልም ስንል አስቡት እንግዲህ የሚያመጣውን ጉዳት ማለት ነው። ስለዚህ እንደዚህ አይነት በጣም ጥቅል የሆነ አስተያየት ከመስጠት በጣም specific በሆነ መልኩ ማድረግ የምንችለውን ነገር ማድረግ፣ በራሳችን ፕላን አውጥተን maybe ፕላኑን ማሳወቅ እንችል ይሆናል። በዚህ ሰዓት እንደዚህ ይዤ እመጣለሁኝ። አሁን የውጭው ዓለም ላይም ያሉ ሰዎች በዛ ሰዓት ቤታቸው ሊገኙ ስለማይችሉ የምንመጣበትን ሰዓትና ጊዜ ማሳወቅ፣ ከዛ ደግሞ የምናደርገውንም ነገር ይዘን መሄድ እንጂ እንደዚህ ጥቅል የሆኑ ቃል መግባቶች ብዙ ጊዜ ውጤታማ አይደሉምም አይመከሩምም። ሰባተኛው ነጥብ ደግሞ እንግዲህ በቃ ህይወት እንደዚህ ነች፣ ምን ታደርገዋለህ፣ ምን ታደርጊዋለሽ ተብሎ የ loss ን፣ የሀዘንን ወይንም ሰውን የማጣትን reality ሰዎች ወዲያው እንዲቀበሉት የማድረግ ነገር፣ ሰው ይወለዳል፣ ያድጋል፣ ያርፋል የሚለውን ነገር ሁላችንም በጭንቅላታችን እናውቃለን። ይሄ ግን በሀዘን ላይ ሰዎች በሚሆኑበት ጊዜ ይሄ more የጭንቅላት ሀሳብ አይደለም ገዝፎ የሚወጣው፣ የነሱ የልባቸው ሀዘን ነው ገዝፎ የሚወጣው። እና በምንነጋገርበት ጊዜ ከሰዎች ጋር ልንግባባ የምንችለው፣ ሀዘን ላይ ካለ ሰው ጋር ልንግባባ የምንችለው በጭንቅላት ያለ conversation ሳይሆን፣ ያው የተፈጠረ ሰው ይሞታል የሚለው አይነት ውይይት ሳይሆን የልባቸውን ሀዘን፣ የልባቸውን ቁስል ማየት ስንችል፣ የልባቸውን ስሜት መረዳት ስንችል፣ የተረዳነውን ስሜት መግለጽ ስንችል ነው እንጂ ልክ እንደ philosophical በሆነ መንገድ ያው የሰው ተፈጥሮ ነው፣ ሰው ይሞታል፣ ምን ታደርገዋለህ ብለን ብቻ justify አድርገን rationalize አድርገን የምናልፈው ሂደት እንዳልሆነ ለማየት። ስለዚህ ይሄ የአስተሳሰብን እና philosophy ላይ የሚያተኩሩ መልእክቶች ብዙ ርቀት አያስኬዱም። ስለዚህ ጥቅል ከሆኑ ይሄ የህይወት መርህ ነው፣ የህይወት ገጽታ ነው፣ ተቀበለው ከሚል ሂደት የሰውየውን ስሜት፣ የውስጥን ሀዘን በመረዳታችንን ማሳየት ነው በጣም የሚያቀራርበን፣ ሰውንም ለመርዳት የሚያስችለን እንጂ የምንወረውረው የህይወት philosophy እንዳልሆነም ብናቀው ለማለት ነው። ስምንተኛው ነጥብ ደግሞ እንግዲህ ሰዎች በተለያየ አይነት ሀዘን ውስጥ ሊያልፉ ስለሚችሉ ራሳቸው ሀዘን ቤት ሄደን በምናጽናናበት ጊዜ የሚሰማህን ስሜት አውቀዋለሁ፣ የሚሰማህን ስሜት ሙሉ ለሙሉ እረዳዋለሁ ብለን እንደው ጥቅል በሆነ መልኩ የምንናገረው ነገር አለ። በሀዘን ውስጥ ያለፉ ሰዎች share የሚያደርጓቸው ስሜቶች ቢኖሩም እያንዳንዱ ሀዘን ግን የተለያየ መልክ አለው። እያንዳንዱ ሀዘን የራሱ ገጽታ አለው። እያንዳንዱ ሀዘን የራሱ ጥልቀት አለው። አንድ ሰው ጋር የደረሰው ሀዘን ጥልቀት፣ ስሜት ሌላኛው ሰው ጋር ያለውን ሀዘን ስሜት ጥልቀት ይለያያል። እና እኔ ተመሳሳይ የሆነ experience ስለነበረኝ የሌላውን ሰው ስሜት ሙሉ ለሙሉ እረዳለሁ ብሎ ማሰብ መደምደም ብዙ ብዙ አያስኬድም። ዘጠነኛው ነጥብ ደግሞ እንግዲህ አሁንም ወደ ሀዘን ቤት ከሄድን በኋላ የማይሆን ጥያቄዎች መጠየቅ እንጀምራለን። እነዚህ ጥያቄዎች ምን ሊሆኑ ይችላሉ? እንዴት ነበር የሞተችው? Or እንዴት ነበር የሞተው? ታማ ነበር ወይ? ታሞ ነበር ወይ? አሁን ይሄ ጥያቄ ለኛ ምን ያደርግልናል? እውነት ለመናገር በቃ ያዘነ ሰው ጋር እየሄደን ያለ ነው። Detail ሰዎች እንዲያወሩ ማስገደድ፣ በዝርዝር ሰዎች ስለ ህመሙ፣ በዝርዝር ሰዎች ስለታመመው ሰው እንዲያወሩ ማስገደድስ አይሆንም ወይ? አሁን አንድ ሰው ስለታመመ ሰው ሲያወራ፣ ስላጣው ሰው ህመም ሲያወራ ያንን ህመም እንደገና በድጋሚ እየኖረበት ነው ያለው ማለት ነው። ስለዚህ ይህንን ጥያቄ ስንጠይቅ ድጋሚ ሰዎች painful የሆነ experience ውስጥ እንዲገቡ እድል እያመቻቸን እያስገደድናቸውም ስለሆነ ሰዎች ማንን መናገር ካልፈለጉ፣ ስለ ህመሙ ዝርዝር ማውራት ካልፈለጉ፣ ስለደረሰው አደጋ ዝርዝር ማውራት ካልፈለጉ ዝም እንበላቸው። ራሳቸው መናገር ከፈለጉ ግን መናገር ስለሚችሉ ማለት ነው። እና አሁንም የምንጠይቃቸው ጥያቄዎች ምንም ለእኔ service ነው፣ እኔን ስለሚጠቅመኝ ነው፣ እኔን serve ስለሚያደርገኝ ነው ይሄን ጥያቄ የምጠይቀው ወይስ really አስፈላጊ ነው ብለን ራሳችንን ብንጠይቅ። አሁን የሞተበትን ዝርዝር ሳናቅ ሰውየውን ማጽናናት እንችላለን። የሞተበትን ዝርዝር ሳናቅ ከሰውየው ጋር ቁጭ ብለን ጊዜን ማሳለፍ እንችላለን። ዝርዝሩን ማወቅ ያን ያህል ግዴታም ስላልሆነ ማለት ነው። እና ይህን ጥያቄ ከመጠየቅ ብንቆጠብ። ምናልባት 10ኛውና ደግሞ ሌላው ነገር እንዲያው በፍጹም በፍጹም ብናስወግደው ብዬ የማስበው በ social media ሀዘናት የሌሎችን ሰዎች ሀዘን ባናሰራጨው፣ especially እነሱን ፍቃድ ሳናገኝ። አሁን ብዙ ሰዎች፣ ብዙ ወንድሞች፣ ብዙ እህቶች የቤተሰባቸውን ሀዘን እና መርዶ በፌስቡክ የሰሙ አሉ። ባልጠበቁበት ሰዓት ባልጠበቁበት ሁኔታ መጥፎ ዜናዎችንም የሰሙ ብዙ ወንድሞችን አውቃለሁኝ። ስለዚህ እንደው እንደ 10ኛው ነጥብ ባካችሁን በ social media የሰዎችን ሀዘን ባታሰራጩ። ማን የቱ ጋር ሆኖ በምን ሰዓት ሆኖ እንደሚመለከተው እንደሚያየውም ስለማናቅ የባሰ ሀዘን ውስጥ ልናደርስ ስለምንችል ባካችሁ ይሄ ለቤተሰቡ ብትተውላቸው፣ ከቤተሰቦቹ ፍቃድ ካገኛችሁም ሀዘን የምትነግሩበትን ሰዓት እና ቦታ ጠብቃችሁ individual በሆነ one on one relationship ደውላችሁ ያሉበትን ቦታ አጣርታችሁ support system መኖሩን ካረጋገጣችሁ በኋላ ብታደርጉት። እንዲያው እኔ በጣም ከሁሉም ነገር የምለምናችሁ ባካችሁ የሌላውን ሰው ሀዘን በፌስቡክ አለማሰራጨት፣ አለማሰራጨት፣ አለማሰራጨት የሚለውን እንደ 10ኛ እናድርገው። ከዛ ባለፈ ግን ላዘኑት ሰዎች ማጽናናት፣ ካዘኑ ሰዎች በተደጋጋሚ መጎብኘት፣ ማድረግ የምንችላቸውን ነገሮች እያደረግን እነሱን ማየት፣ ከምንም ነገር በላይ ጊዜያችንን ሰጥተን አብረናቸው መሆን፣ አብረናቸው መዋል ይህንን ጊዜ እንደሚያሳልፋቸው ይታሰባል፣ ይታወቃል። እንግዲህ እነዚህን ነው ወደ እናንተ ለማድረስ ብቅ ያልኩት። በድጋሚ ለዚህ YouTube channel አዲስ ከሆናችሁ subscribe አድርጉ። ከዚህ በፊትም በተለያዩ ርዕሶች ላይ የሰራናቸውን ቪዲዮዎች ገብታችሁ መመልከት ትችላላችሁ። በሚቀጥለው ሳምንት በሌላ ርዕስ እስከማገኛችሁ ድረስ ሰላም ቆዩኝ። አመሰግናለሁ።